ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? የወቅታዊ ጉዳይ መሰናዷችን ጀምረናል። በዛሬው የወቅታዊ ጉዳይ መሰናዷችን ላይ በደቡብ ኢትዮጵያ ክልል ያሉ የተፎካካሪ የፖለቲካ ፓርቲዎች እንደዚሁም ገዢው ፓርቲ የብልጽግናን ጨምሮ በክልሉ ነባራዊ ሁኔታዎች ላይ፣ በተለይ ከክልል ምስረታ ወዲህ ባሉ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ባሉ ርዕሰ ጉዳዮች ላይ ውይይት እያደረግን ቆይታ የምናደርግ ነው የሚሆነው። በዚህ ውይይት ላይ አራት ፓርቲዎች ናቸው ተሳትፎ የሚያደርጉት። አቶ ታምራት አሰፋ ከህብር ኢትዮጵያ፣ ዶክተር ኦንጋዬ ኦዳ ከኢዜማ፣ እንደዚሁም አቶ ጎበዜ ጎአ ከወዴግ የወላይታ ህዝቦች ዲሞክራሲያዊ ግንባር፣ እንደዚሁም አቶ ማሩፋ መኩሪያ ከብልጽግና ፓርቲ ውይይት የሚያደርጉ ይሆናል። በአራት የተለያዩ ርዕሰ ጉዳዮች ላይ ነው ውይይት የምናደርገው። እንኳን ደህና መጣችሁ። እናመሰግናለን። እንግዲህ በተለይ በደቡብ ኢትዮጵያ ክልል ከክልል ምስረታ ወዲህ ባሉ እንደዚሁም ለምስረታው መነሻ በሆኑ ጉዳዮች፣ አጠቃላይ ጉዳዮች ላይ ነው ቆይታ የምናደርገውና ውይይታችንን የምንጀምረውም ከህብር ኢትዮጵያ አቶ ታምራት አሰፋ ከሚያነሱት ሀሳብ ይሆናል። በተለይ የሀገራችን ነባር የፖለቲካ ባህል እንደዚሁም የነበሩ ውስንነቶች ምን ነበሩ? እነዚህ ውስንነቶችንስ በተለይ አሁን ላይ የብልጽግና ፓርቲ በመሪነት ይገኛል እና በተለይ ከአካታችነት፣ ከእኩልነት ውስንነቶች ምን ነበሩ? የመጡ ለውጦችስ ምንድን ናቸው? የሚሉና ተያያዥ ጉዳዮች ላይ ጠቅላላ ያሉ ሀሳቦችን ያነሳሉ።
አመሰግናለሁ። ይህን እድል በመፈጠሩ እንደዚህ በሀገራዊ ክልላዊ ወቅታዊ ጉዳይ ላይ እና አጠቃላይ እንድንወያይ እድሉን በመፍጠራችሁ ማመስገን እፈልጋለሁ። በዋናነት የሀገራችን ነባር የፖለቲካ ባህል ምን ይመስላል በሚሉ ጉዳዮችን ስንመለከት እንደ ሀገር በርካታ ጊዜ በርካታ ታሪኮች ያሏት ሀገር ናት ኢትዮጵያ። በዚህ ሂደት በርካታ ሀገረ ብሔር እና ሀገረ መንግስት ምስረታ በማካሄድ ሂደት ላይ ሰፊ ሚና ያላትም ሀገር ናት። እንደ አጠቃላይ እንደ ነባራዊ ሁኔታውን ስንመለከት ያሳለፍናቸው ስርዓታት ከፖለቲካ የመድብለ ፓርቲ ስርዓትን ከመሸከም አንጻርና የዲሞክራሲ ስርዓት ግንባታው ሂደት ላይ በርካታ መስዋዕትነት የተከፈለበት፣ በወንድማማችነት የእህትማማችነት ስሜት ከማጎልበት ይልቅ በጥርጣሬና ብዙ ያለ መግባባቶችን እየፈጠረ የሄደበት ስርዓት እንደመሆኑ መጠን በዚህ ሂደት እንደ ሀገርም መጠቀም የሚገባን ወይም ደግሞ እንደ ሀገር የተለያዩ እሳቤዎች በሚቀርቡበት ወቅት የሀሳቡ ባለቤትንም ጨምሮ ሀሳቡም ጨምሮ የሚቀጭጭበት፣ እንዲሁም ደግሞ ላልተገባ መስዋዕትነት፣ እንግልት፣ ስራትና ወደ እርስ በእርስ ጦርነት ያመራ የፖለቲካ ታሪክ እንዳለን ይታወቃል። ለዚህ መነሻውና መዳረሻው በዋናነት በሀሳብ ልዕልናና በፖለቲካ ምህዳሩ ካለመስፋት ጋር ተያይዞ መነሻውም መዳረሻውም የብሔር ሀገረ መንግስቱ ምስረታው መነሻው ብሔርን ከማድረጉም ጋር ተያይዞ እንደ ሀገር የሚጠበቁብንን መሄድ ካለብን ካለን ታሪክ አንጻር ወደፊት መሄድ ያልቻልንበት ትልቅ እንቅፋት እንደሆነ መገንዘብ ይቻላል። በዚህ ሂደት ያለፉት አስርት ዓመታትን በተለይ ከ50 ዓመት ወዲህ የኢትዮጵያን ታሪክ ስንመለከት 1950 አካባቢ የተማሪዎች ንቅናቄ፣ የመሬት ላራሹ ጥያቄ እያንዳንዱ መሰረታዊ ሁለት ጥያቄዎችን ይዞ አንግቦ የመደብና የብሔር ጥያቄዎች እየተነሱ የቀጠሉበት ሂደት ያለበት ሀገር ነው። በዚህ ሂደት በርካታ ኢትዮጵያውያን ምሁራን፣ ኢትዮጵያውያን ወጣቶች መስዋዕትነት ከፍለው በሂደት ግን እየታገልን ወደዚህ እስካሁን እስከደረሰበት ድረስ ስናይ ችግሩ ያልተቋጨበት የፖለቲካ ስብራት ይዞ የመጣበትና ካለን ትልቅ ገናና ከሚባል ስያሜ ለዓለም በነጻነት የምትታወቅ ሀገር ሆነን ስናበቃ በዲሞክራሲውና በፖለቲካ ያለን ተሳትፎ ግን በሚጠበቀው መጠን ካለመሆኑ የተነሳ ለዘመናት በእርስ በእርስ የመሻኮት፣ ያልተፈለጉ መስዋዕትነት ወደ መክፈል፣ ወንድም ወንድም ላይ ጦርነት ማወጅ፣ ለስልጣን የሚደረግ ሩጫ በጠረጴዛ ዙሪያ መሆኑ ቀርቶ አንዱ አንዱን እየጣለ አንዱን አንዱን እየገደለ የመጣበት ልምምድ እጅግ በጣም አስከፊና ያለፈው የፖለቲካ ስርዓታችን ለሰን ተወስዶበት ሊታረም የሚገባ ባህል እንደሆነና ትክክል ያልሆኑ አስተሳሰቦችን ጭምር ያየንበት ሂደት እንዳለ መገንዘብ ይቻላል። አሁን ባለው ነባራዊ ሁኔታ ይሄን ለማረም አሁን ባለው ከለውጡ ወዲህ በተለይ ከ2010 ወደዚህ የሀገረ መንግስት ምስረታው ሁሉን አካታችና አሳታፊ እንዲሆን እየተሰራ ያለበት ሂደት አለ። ከዚህም አንጻር በዋናነት የትኛውም አካል ምንም አይነት አስተሳሰብ ቢኖረው በሚይዘው አስተሳሰብ ሀገሩን ጥሎ እንዲሰደድ፣ በሀገር ቤት ያልተገባ የሆነ ጫና እየተደረገበት አይደለም። ይሄ የመጣው ከምንድን ነው ብለን ስናይ አንደኛው ከለውጡ ጋር ተያይዞ ለውጡ በራሱ አሁን ባለው ነባራዊ ሁኔታ የዜጎችን መሰረታዊ ፍላጎት በተለይ ደግሞ መሰረተ አንዱ የብሔር ጥያቄ ከመሆኑም ጋር ተያይዞ የትኛውም አካባቢ ያለ ዜጋ፣ የትኛውም አካባቢ የሚኖር ማህበረሰብ እኩል ተሰሚነትና በሀገር ጉዳይ ላይ እኩል መብት እንዳለው recognition የሰጠ ወይም እውቅና የሰጠበት ሂደት ነው ያለው ይሄ ለውጥ። ይሄን ተከትሎ ከዚህ ቀደም እንደሚታወቀው በኢህአዴግ ጊዜ አራት ብሔራዊ ድርጅት ተብሎ በአራት አካባቢዎች ብቻ ታጥሮ የነበረው አሁን በሀገሪቱ እስከ ትልቅ የስልጣን ደረጃ ጭምር በሁሉም አካባቢ ያለ ኢትዮጵያዊ በእኩል የሚሳተፍበት፣ proportion ኑ ተጠብቆለት በሀገር ጉዳይ ላይ የነቃ ተሳትፎ የሚያደርግበት እድል እየተፈጠረ ነው የሚገኘው። አዳዲስ አስተሳሰቦችን ለውጡ ይዞ መጥቷል። አንዱ በያዝከው አስተሳሰብ በሀገረ መንግስት ግንባታ ሂደት ላይ የትኛው ተፎካካሪ ፖለቲካ ፓርቲ ሀገርን ማገልገል በሚያስችል መልኩ platform ተዘጋጅቶለት ሀገር በመገንባት ሂደት ላይ አስተዋጽኦ እንዲያደርግ ተደርጓል። ይሄ አንዱ success ነው ብለን መውሰድ እንችላለን። በአስተሳሰብ level ም በ ideology ም paradigm shift የምንለውን ለውጥ ያመጣ ነው ብሎ መውሰድ ይቻላል። በዚህ ሂደት ላይ ግን still ነው ያልተቋረጠ ደግሞ በወንበር ዙሪያ ተወያይቶ ችግር ከመፍታት ይልቅ አሁንም ይህን አማራጭ ከመጠቀምም አንጻር ያሉ ውስንነቶች ተያያዥ ችግሮች የወለዷቸው ይታያሉ። በዚህም አላበቃም። አንዳንድ አሁን የምናያቸው በተለያየ አካባቢ ላይ ጫካ ገብተው የሚታገሉት ጭምር ወደ መድረክ መጥተው ለሕዝብ ደህንነት፣ ለሕዝብ ሰላም አብሮ የመስራትን platform የተፈጠረበት እድል በቀላሉ የሚታይ አይደለም እና አሁን ባለው ህዝባዊ ዲሞክራሲያዊ አጠቃላይ ደግሞ የህግ የበላይነት የተከበረባትን ሀገር በመገንባት ሂደት ላይ ተፎካካሪ ፓርቲዎችም ያለ ከልካይ እየተሳተፉ ያሉበት ሂደት የሚበረታታ ነው። ከዛም ጎን ለጎን ትልቁ ጉዳይ አሁን የዲሞክራሲ ተቋማት ግንባታ ለዲሞክራሲ ስርዓት ያላቸው ሚና ከግንዛቤ ውስጥ በማስገባት የተለያዩ ሪፎርሞች ከለውጡ በኋላ ተደርገዋል። ለአብነት እንደ ምርጫ ቦርድ፣ ፍርድ ቤቶች ላይ አሁን ደግሞ ያሉ ልዩነቶችን ብዝሃን ህዝብ ነው ያለን፣ ብዝሃ አመለካከት፣ ብዝሃ ቋንቋ ያለባት ሀገር እንደመሆኑ መጠን ሁሉም የራሱ የሆነ ጥያቄውን ወደ ጠረጴዛ አምጥቶ ተወያይቶ ችግሩን የሚፈታበት ሀገራዊ የምክክር መድረክ ጭምር እያዘጋጀ ያለ ይሄ ከለውጡ ወዲህ የመጣ ትልቅ ተስፋ ሰጪ እድል ነውና ይሄንን ስናይ እንደ ሀገር ትልቅ ተስፋ አለን። እንደኛም ክልል ተጨባጭ ሁኔታ መፍትሄ በሚፈልጉ የህዝብ ጉዳዮች ላይ፣ የጋራ የሆኑ ጉዳዮች ላይ በትኩረት በመስራት ለውጥ ላምጣ በሚችል መልኩ በደንብ እየታየ ያለበትን ሁኔታ መውሰድ ይቻላል። ዲሞክራሲን exercise በምናደርግበት ሂደት የእኛ ተሳትፎ ዛሬ ይሄ platform አንዱ የዚህ ማሳያ ነውና ዞሮ ዞሮ በትብብር በማዕቀፍ እየተሰራ ያለበትም አግባብ በጥንካሬ የሚወሰድ ነው። Thank you።
ከልብ አመሰግናለሁ አቶ ታምራት። ዶክተር ወደ እርስዎ ልምጣና ያነሳቸው ሀሳቦች አሉ አቶ ታምራት፣ በተለይ የነበሩ የፖለቲካ ባህላችን ምን ይመስል ነበረ፣ የመጡ ለውጦች ምንድን ናቸው፣ በቀጣይስ ምን መቀረፍ አለበት፣ ምን መታከል አለበት በሚለው ላይ ያነሱት ሀሳብ አለና እርስዎም በእርስዎ በኩል ያለውን ምልከታ በዚህ ላይ አጠር አድርገው ይግለጹልን።
አመሰግናለሁ። ታምራት አብዛኛውን ጉዳዮች ስለዳሰሰ አንድ ሁለት ሶስት ጉዳዮችን ብቻ ለመጨመር እፈልጋለሁ። አንደኛ በእኛ ሀገር የነበረ የፖለቲካ እሳቤ አንደኛው እና ትልቁ ችግሩ እውቅና ያለ መስጠት ነው። ማለት በዚህ ምድር ላይ ማንኛውም የሰው ልጅ ጠንካራ ጎን ያጣ የለም፣ ደካማ ጎን ያጣ የለም። ሁለተኛ መንግስት ሲመሰረት ሰዎች ተሰብስበው ነው አገር የሚመሩት። ስለዚህ ይነስም ይብዛም ደካማ ጎን አላቸው፣ ጠንካራ ጎን አላቸው፣ ደካማ ጎንም አላቸው። ስለዚህ መንግስት በተቀያየረ ቁጥር እስካሁን ድረስ የነበረው፣ እስከ ቅርብ ጊዜ ድረስ የነበረው አዲስ መንግስት ሲመጣ ነባሩ ምንም ነገር እንዳልሰራ፣ ምንም ፋይዳ ለዛ አገር እንዳልፈየደ ተደርጎ የሚሳለው ነገር እውቅና ያለ መስጠት፣ የተሰሩ ስራዎችን እንደውም almost የ zero sum game አይነት በሚመስል ሂሳብ ውስጥ ነው የነበር ነው። ይሄ ትክክል አይደለም። ምክንያቱም በተቻለ መጠን የሰለጠነ ፖለቲካ ማራመድ ካለብን፣ እንደ አገር መሰልጠንም ካለብን፣ ሰው የሰራውን መልካም ነገር አንድ አስረኛም ብትሆን እሱን ለብቻ ለይቶ appreciate አድርጎ የማስቀጠል ስራ ያስፈልጋል። ሁለተኛ አልተስተካከሉም፣ ቀሪ ነገሮች አሉ ከተባለም ደግሞ በጣም reasonable ሆኖ fact ላይ ተመስርቶ፣ እሱ ብቻ በቂ አይደለም፣ የሚስተካከሉበት ስትራቴጂም ጭምር ማስቀመጥ ይፈልጋል። አለበለዚያ ስሜት ስለሚሆን ማለት ነው። እስካሁን ድረስ የነበረው አካሄድ ምንም እንዳልተሰራ አድርጎ የማየት፣ ሁሉን ነገር ከዜሮ የመጀመር ባህል ውስጥ ነው የነበር ነው እስከ ቅርብ ጊዜ ድረስ ማለት ነው። ይሄኛው አሁን አሁን ለውጡ በምንመለከትበት ጊዜ ከድሮ ጀምሮ የመጡ ለውጦችን እውቅና የመስጠት፣ የጎደሉ ነገሮች ደግሞ አንድ አካል ብቻ ሳይሆን ሌሎችም ጋር እንደ ኢትዮጵያውያን አብረን መስራት አለብን የሚል እሳቤ እየጨመረ ነው ያለው። ይሄ በጣም መቀጠል ነው ያለበት። ኢትዮጵያ ሀገራችን የሁላችንም አገር ነች። ገዢ ፓርቲ የምንበለው ተፎካካሪ ሁላችንም ያገባናል። ስለዚህ አንድ ላይ እየተባበርን መሄድ አለብን የሚለው ነገር መውሰድ የግድ ነው የሚለው ማለት ነው። ሁለተኛ እስከ ቅርብ ጊዜ ድረስ የነበረው በመንግስትና በፓርቲ ወይም በገዢ ፓርቲ መካከል ልዩነት እምብዛም አልነበረም። Almost በቃ ስልጣን ይዛል፣ ከዛ በኋላ ሌላውን እንኳን የቅርብ ጊዜ ትውስታችንን እናስታውሳለን። የኢህአዴግ ጊዜ የነበረው even አብሮ እንደዚህ ቁጭ ብሎ መወያየት ቀርቶ ሻይ አብሮ መጠጣት ራሱ የሚያስጠይቅበት ነውር የነበረበት ስርዓትን አሳልፈናል። ይሄ ትክክል አይደለም። የአንድ ሀገር ዜጎች እስከሆነ ድረስ የሀሳብ ልዩነቶቹ ዞሮ ዞሮ ውጤት የሚያመጡ ሀሳቦች ከሆኑ እያማረጥን የተሻለ የትኛው ነው ብለን ነው ቁጭ ብለን መነጋገር አለብን እንጂ አንዱ ከሌላ ፕላኔት እንደመጣ፣ ለማጥፋት እንደመጣ ተደርጎ የሚወሰደው ነገር ትክክል አልነበረም። አሁን አሁን ይሄ ራሱ እዚህ አንድ ላይ ቁጭ ያልነው ምስክርነት ነው። ሌላ ምስክርነት አያስፈልግም። የተለያየ ፓርቲ ሆነን አንድ ላይ ቁጭ ብለን ስለ አገራችን ነው እያወራን ያለ ነው። ስለ ክልላችን ነው እያወራን ያለ ነው። ስለ ህዝባችን ነው እያወራን ያለ ነው። ስለዚህ በመንግስት መዋቅር ውስጥ ህዝብን ለማገልገል መተን፣ እኔ እንደ አሁን የኢንቨስትመንት ቢሮ ኃላፊ ነኝ። ስለዚህ ህዝብን ለማገልገል ነው መጣሁት። ስለዚህ የሚጠበቅብኝ ለማድረግ አቅም የፈቀደውን ያክል እየሰራሁ ነው ያለሁት እና እንደዚህ በመንግስትና በፓርቲ መካከል ያለውን ልዩነት ለይተን እያንዳንዱ አቅም ያለው ዜጋ፣ commitment ያለው ዜጋ በመንግስት መዋቅር ውስጥ ገብቶ አገሩን እንዲያገለግል፣ ህብረተሰብ እንዲያገለግል እድል የሚሰጥበት እሳቤ ጋም ስለደረስን ከድሮ የተሻለ ለውጥ እየመጣ ነው ያለው የሚል እምነት ነው ያለኝ እኔ። ስለዚህ በአጠቃላይ በዚህ በፖለቲካችን ነባሩ ላይ የነበረውን ነገር እያደግን መሄድ አለብን። አለበለዚያ አጠቃላይ ከዓለም ወደኋላ እያስቀረን ስለሚሄድ ማለት ነው። So ብቸኛው መንገድ ወደፊት አብሮ ቁጭ ብሎ ልዩነቶች እንኳን ቢኖሩ ጠረጴዛ ዙሪያ ቁጭ ብሎ መመካከር፣ መነጋገር ስለ አገር ጉዳይ ሁላችንም ስለሚያገባን ማለት ነው። በነቆራ፣ በስድብ፣ በዘለፋ ሳይሆን በጣም በሰለጠነ አንዱ አንዱን እያከበረ የምንነጋገርበት እሳቤ መጨመር አለብን ብዬ ነው የምገምተው። አመሰግናለሁ።
ዶክተር እናመሰግናለን። ወደ ውህዴግ እንሄዳለን። አቶ ጎበዜ፣ በዋነኝነት የዴሞክራሲ ባህል ልምምዳችን ትላንት ከነበረው ዛሬ ላይ በተለይ ደግሞ ከአሳታፊነት ረገድስ በእርስዎ ምልከታ?
አመሰግናለሁ። በእርግጥ ጓዶቼ ብዙ ሀሳቦችን አንስተዋል። የኢትዮጵያ ፖለቲካ ባህል፣ የሀገራችን የፖለቲካ ባህል ምን ይመስላል፣ አሁንስ ምን ላይ ነው ያለው የሚለው ነገር በደንብ deeply የሄዱበት ስለሆነ እኔ አንድ ሶስት አንኳር ጉዳዮችን አነሳለሁ። የኢትዮጵያ ፖለቲካ ስርዓት፣ የአንድ ሀገር የፖለቲካ ስርዓቱ ከሀገረ መንግስት ግንባታ ሂደት ጋር ይያያዛል። ከዚሁ ተነስቶ ነው የሚቆመው። ሶስት ስርዓቶችን እዚህ ሀገር ላይ አስተናግደናል። አንደኛው የአጼው ስርዓት ነው። ሁለተኛው ወታደራዊ ስርዓት ነው። ሶስተኛው ዲሞክራሲያዊ ወይም በህዝብ የሚመረጥ መንግስት ስርዓት ነው በሚለው በሶስቱ ስርዓቶች ሀገራችን ኢትዮጵያ ስትተዳደር ቆይታለች። እያንዳንዱ ስርዓት የየራሱ የሆነ ጠንካራ ጎን አለው፣ የየራሱ የሆነ ደካማ ጎን አለው። በሀገር ውስጥ ሀገራችንን በዚህ መንገድ መምራት እንችላለን ብሎ በሚያመጡት ሀሳብ ውስጥ ሀገር የሚገነባ፣ በዛው ልክ ደግሞ ጥፋቶችና ስህተቶች የሚሰሩበት የየስርዓቱ ድርሻ አላቸው። እነዚህን ድርሻዎችን ጓዶቼ በሰፊው ስለሄዱበት አልሄድበትም። ግን የሀገራችን የፖለቲካ ባህል ምንድን ነው? የፖለቲካ ባህላችን ጠልፎ ይመጣልና በአንዱ መጥፋት አንዱ መቆም እስከ ዛሬ ድረስ የፖለቲካ political culture የሚለው ይሄ ፖለቲካ ባህላችንን ጠንካራ ሀገረ መንግስት እንዳይኖረን ያደረገው። ሁለተኛው የፖለቲካ ፍላጎቶቻችንን በሀሳብና በሰላማዊ ፖለቲካ ወይ በወንበር በጠረጴዛ ዙሪያ ቁጭ ብሎ ተነጋግሮ ሀሳብ አመንጭቶ በሰላማዊ መንገድ መፍትሄ ከማምጣት ይልቅ የኔ ሀሳብ በጉልበት ይስረጽ፣ የኔ ሀሳብ በኃይል እዚህ ሀገር ውስጥ መተግበር አለበት፣ መስረጽ አለበት የሚሉ ኃይሎች በየጊዜው እየተነሱ በመምጣታቸው የሀገሪቱ የፖለቲካ ባህላችንን ጠንካራ ሀገር እንዳይኖረን የገፋበት ሁኔታ ነው ያለው። ሌላኛው የተለየ የፖለቲካ ሀሳብ የያዘ ወይም ፓርቲ ስርዓት ለዚህ ሀገር ብቸኛ መፍትሄና ጠቃሚ መሆኑ ተረስተው የኔ ሀሳብ ብቻ ካልሆነ ያለው ሁሉ ሰይጣን ነው ብሎ እንደ መፈረጅ ያሉ እነዚህ ሶስት ዋና አንኳሮች በፖለቲካ ባህላችን ውስጥ እንደ ጠባሳም እንደ መልካም አጋጣሚም ሆኖ የመጡበት እድሎች ነበሩ። አሁን ያለው የፖለቲካ ባህላችን የሚፈልገው ምንድን ነው? አሁንስ ምን እየተከሆነ ነው ያለው? ዓለም ምን እየሆነ ነው ያለው? እኛስ የት ነው ያለ ነው የሚለው ነገር በደንብ ካየን አሁን ያለን ብቸኛው መፍትሄ ቁጭ ብሎ የፖለቲካ ልዩነቶቻችንን፣ ሀሳቦቻችንን፣ የያዝነው ርዕዮቶቻችን ቁጭ አምጥተን ወንበር በጠረጴዛ ዙሪያ ቁጭ ብሎ ሀሳብ ይሄ ነው፣ የአንተ ሀሳብ ይሄ ነው፣ የኔ ሀሳብ ይሄ ነው። ከዛ በመሀል ላይ ደግሞ ይሄንን ሀሳብ ለማስረጽ፣ ይሄንን ሀሳብ ይዘን ለመንቀሳቀስ የምትሆን ሀገር አለችን። So ሀሳቦቻችን ከሀገር ማስቀጠልና ሀገርን ከማቆም ጋር በማስተያየስ የያዝነው ፖለቲካ በባህሪው give and take፣ የፖለቲካ ባህል መሆንም ሰጥቶ መቀበል፣ የያዝነውን ሀሳብ አንዳንዴ compromise እያደረጉ ለጋራ ሀገር የምናመጣው ወይም የምናቀርበው contribution ኣችን ማሳደግ ከሆነ የበለጠ ይሄዳል። አሁን ያለው እርስ በርሱ መነጋገርና የተለየ ሀሳብ የያዘ ሰው እንደ ሰይጣን ከመፈረጅ ባለፈ ሀሳብ ምንድን ነው? አብረን ቤቱ ጋር እንስራ፣ በጋራ የምንሰራባቸው በግል የምንቆምባቸው መንገዶች አሉ። እነዚህን በጋራ እንስራ ብሎ አሁን ባለው መንግስታዊ መዋቅር ላይ እየተኬደ ያለው መንገድ በጣም አሳታፊ፣ በጣም ተመራጭ፣ እንደውም ማደግ ያለበት፣ መጨመር ያለበት፣ እንደውም እያወራን ነበር እንደ binding law ከፍ ማለት ያለበትና በጋራ የሚለማ በጋራ የሚያድግ አገር አለን፣ በጋራ የሚያድግ ክልል አለን ብሎ ማመንና ይሄ የቀድሞ ጠልፎ ይመጣል በማጥፋት ውስጥ መኖር፣ አንዱ የገነባውን አንዱ በማጥፋት የሚመጣ ለውጥ ባለመኖሩ አሁን ላይ ብዙ ጉድለቶች እየመጡ ያለው ከዛ ፖለቲካ ባህላችን ስለሆነ አሁን የተጀመሩ በጋራ እንደግ፣ በጋራ እንነጋገር፣ በጋራ እንወያይ፣ ሀሳብ እናዋጣ፣ የተሻለው ሀሳብ ወደፊት ይምጣ የሚለው የተጀመረው ሀሳብ ተጠናክሮ ቢቀጥል ሀገራችንም ክልላችንንም የተሻለ እድገትና የተሻለ ለውጥ ላይ እናመጣለን ብዬ አስባለሁ። አመሰግናለሁ።
አቶ ጎበዜ እናመሰግናለን። ወደ አቶ ማሩፋ እናልፋለንና የለውጡ መንግስት የዲሞክራሲ ባህል ልምምድ ምን ይመስላል የሚለው ሀሳብ ላይ ሀሳቦትን ይሰንዝሩ።
አመሰግናለሁ። ይህንን platform አዘጋጅታችሁ በዚህ መንገድ መረጃዎችን ለህዝብ ለማድረስ commitment ስለወሰዳችሁ ወንድሞች እንዳመሰግኑ እኔም ምስጋና አለኝ። እንግዲህ የሀገራችን የፖለቲካ ባህል፣ የሀገራችን የዲሞክራሲ ባህል ስንመለከት ከሀገራችን ከቆዩ ትርክቶች የሚነሳ የፖለቲካ ባህላችን አለ። የሀገራችን የቆዩ ትርክቶች እነማን ናቸው ብለን ብንወስድ እስከ ኢህአዴግ ያለው ትርክት ፍጹማዊ አንድነት ትርክት ነው በሀገራችን የነበረው። ከኢህአዴግ በኋላ በተለይ ጠንከር ብሎ የመጣው ፍጹማዊ ልዩነት ነው በሀገራችን ከፍ ብሎ የመጣውና እነዚህ የፍጹማዊ አንድነትም ኢትዮጵያን ወደፊት መውሰድ ያልቻሉ፣ ቅድም ወንድሞቼ እንዳሉ ትልቅ ታሪክ ያላት፣ ትልቅ ዝና ያላት፣ አንዳንድ ያደጉ አሁን በማደግ ላይ ያሉ ሀገራትም እነ ህንድን፣ እነ ቱርክን፣ even እነ ቻይናን ብንወስድ በታሪካቸው ነው አሁን ዓለም ላይ በጣም ከፍ ብሎ እየመጡ ያሉትና ከዚህ አኳያ ያንን የእኛን ታሪክ ማስቀጠል ያልቻሉ ትርክቶች ነበሩ። በሀገራችን ተገዳዳሪ ትርክቶች ነበሩ። እነዚህ ትርክቶች መልክ ካልያዙ ኢትዮጵያ አንድ ሆና መቀጠል ከባድ የሆነበት ሂደት ስለነበረ የለውጡ መንግስት ሁለቱን ትርክቶች ፍጹማዊ አንድነትም ፍጹማዊ ልዩነትም ለሀገራችን ከብዛነትም ብዛ ቋንቋ አለን፣ ብዛ ማንነት አለን፣ ብዛ ሃይማኖት አለን። እነዚህን አቻችሎ የሚሄድ ስርዓት ያስፈልጋል፣ አቻችሎ የሚሄድ አካሄድ ያስፈልጋል በሚል የለውጡ መንግስት መሀለኛው ሁለቱንም የሚያስታርቅ ዋልታ ረገጥ አስተሳሰቦችን ወደ መሀል የሚያመጣ፣ ቅድም ወንድሞች እንዳሉ የሁሉም ኢትዮጵያዊ እኩል የሚጠቀምበት፣ እኩል የሚሳተፍበት platform መዘጋጀት አለበት። በሀሳብ ብቻ ማሸነፍ ካለበት በሀሳብ ብቻ ህዝብን የሚጠቅም፣ ህዝብን የሚያሻግር ሀሳብ ይዞ ማሸነፍ፣ በዛ መስራት አለብን የሚል እምነቱ ስላለ ነው። የሁለቱም ተገዳዳሪ ትርክቶች ለፖለቲካ ባህላችን የወለዳቸው ነገሮች በጣም በርካታ ችግሮች ስለሆኑ እነዚህን በሚያስታርቅ መንገድ የመሀሉን መስመር ሁለቱን የሚያስታርቅ መስመር ይዞ ለመሄድ ነው። ሌላው ከዴሞክራሲ ባህል አኳያም እንግዲህ በቅርብ ጊዜ የምናስታውሰው የአብዮታዊ ዲሞክራሲ ነው። ቀደም ሲል የነበረው ስርዓት አብዮታዊ ዲሞክራሲ የሚል በዓለም ደረጃ የሚጠቀሙ ሀገራት በዚህ መንገድ የለም። ዲሞክራሲ በአብዮታዊ በሚል ሁለቱ የሚጋጩ ናቸው። አብዮትና ዲሞክራሲ ሁለቱ የሚጋጩ ናቸውና ይህን የዲሞክራሲ ቀደም ሲል የነበረውን አብዮት አንደውኑ ማጥፋት ወይም ነገር የሆነ ነገርን አጥፍቶ መነሳት ነው። ዲሞክራሲ ደግሞ የመቻቻል፣ የመብት፣ የአንዳንድ ጉዳዮችን የሚታይበት ነውና ሁለቱ የማይጣጠሙትን ይዞ የተከደበት አሁን እነዚህ ጉዳዮች ከሀገራችን ነባራዊ ሁኔታ ምንድን ነው መሆን ያለበት? ሀገራችን ነባራዊ ሁኔታ ስታይ በጣም ብዙ ብሔር፣ ከ76 በላይ ብሔሮች ያሉበት ሀገር ነው። እነዚህ የተለያዩ ማንነቶች አሉ። እነዚህ ማንነቶች ውበቶች ናቸው። ልዩነቶች ደግሞ ጥንካሬዎች ናቸው። እነዚህን አቻችሎ የመሄድ በእንደዚህ አይነት ሁኔታ ውስጥ ያሉ የዓለም ሀገራት አሉ። በጣም ብዙ ብሔር አሉ። እንደ ህንድ፣ እነ ስዊዘርላንድ በጣም ብዙ ብሔር ያላቸው ግን ተስማምቶ ትልቅ ሀገር የሆኑ። So በዚህ ሂደት እኛም ህዳጣን የሚደመጥበት፣ እኩል የሚሳተፍበት ሁኔታ መፈጠር አለበት ተብሎ እንደ ሀገር የመቻቻል consociational democracy ነው የምንከተለውና ያ ብዙዎችን ወደ ውስጥ ያመጣ ያቀፈ ስርዓት እንደሆነ ነውና ከጊዜ ወደ ጊዜ እያደገ እያፈራ ይሄዳል የሚል ተስፋ አለን። በእኔ በኩል ያለው ይሄን፣ አመሰግናለሁ።
እንግዲህ የሀገራችን ነባሩ የፖለቲካ ባህል የነበሩ ውስንነቶች እንደዚሁም ከለውጡ በኋላ የመጡ ውጤቶች ነበሩና እነዚህ ውጤቶችን እንዴት ማስቀጠል ይቻላል፣ የነበሩ ጉዳዮች ላይ ግንዛቤ ፈጥሮ ደግሞ ወደዛ ህዝቡም እንዳይመለስ፣ በተለይ ወደ ስልጣን የሚመጡ መንግስታትም ትላንት የነበረውን ነገር ምን ያህል አስከፊ እንደነበረ፣ ከባዶ መነሳት ደግሞ ምን ያህል በሀገር ላይ ሊያመጡ የሚችሉ ቀውሶች እንደነበሩ በስፋት አንስታችኋል። እናመሰግናለን። ወደ ቀጣዩ ጉዳያችን ስናልፍ ደግሞ ወደ ክልላችን ወደ አዲሱ ወደ 12ኛው የፌዴሬሽኑ ክልል ወደ ሆነ ወደ ደቡብ ኢትዮጵያ ጉዳይ እንምጣና ህዝቡ ጥያቄ የነበረው የረጅም ጊዜ ጥያቄ በክልል መዋቅር የመደራጀት ህገ መንግስታዊም ነው። ሁለተኛም የሚያነሷቸው በርካታ ጉዳዮች ነበሩና ህዝቡ ሲያነሳ የነበረው ነገር ከክልል ምስረታ ወዲህ በአግባቡ ተመልሷል የሚሉ ጉዳዮች ላይ በስፋት የምናነሳ ነው የሚሆነውና አቶ ማሩፋ በዚህ ጉዳይ ላይ በቀዳሚነት ሀሳብ ይሰጣሉ።
አመሰግናለሁ። በተለይ የክልላችን አደረጃጀትን በሚመለከት ከማንሳት በፊት የክልል አደረጃጀት ጥያቄዎች እንዴት ሲነሱ ነበረው? ምንድን ነው መነሻቸው? እንዴት ነበር የተሞከሩት? አሁን ላይ ይሄ ክልል እንዴት ተደራጀ የሚሉ ጉዳዮች ላይ የተወሰነ ሀሳቦችን ለመስጠት ነው። እንግዲህ ይሄ ክልል ሲደራጅ ቀደም ሲል በኢህአዴግ ጊዜ ህገ መንግስቱ ሲጸድቅ ከ7 እስከ 12 ክልሎች እንደነበሩ እናስታውሳለን። ከ7 እስከ 11 ያሉ አንድ ላይ ሆኖ አምስቱ በቀድሞው በደቡብ ብሔር ብሔረሰቦች በሚል አንድ ላይ ተጨፍልቆ ክልል በመሆኑ የተነሳ በዛ ወቅት የነበረው ጥያቄ እያደረ እየዋለ የክልል ጥያቄ ከፍ ብሎ መጥቷል። ለነዚህ ዋናው መነሻ አንድ አራት የሚሆኑ ነጥቦች አሉ መነሻዎች። የመጀመሪያው መነሻ ከመልማት ጋር የሚያያዝ የሚነሳው ነገር ነው። አልለማንም፣ ክልሉ በቅርበት መድረስ አልቻለም። ስለዚህ የመልማት ፍላጎቶች በየአካባቢው ከፍ ብሎ የመጣበት ሁኔታ የክልል ጥያቄ እንዲነሳ አድርጓል። ሁለተኛው ከማንነት ጋር የሚያያዝ ነው። አንድ ላይ በመሆናችን ማንነታችን ተጨፍልቋል።
ተጨፍልቋል። የማንነታችን ማሳደግ አልቻልንም። ቋንቋችን ማሳደግ አልቻልንም። ባህላችን ማሳደግ አልቻልንም። ስለዚህ ይሄ ጥያቄው ከጊዜ ወደ ጊዜ እየገፋ የመጣበት ሂደት እንዳለ የምናስታውሰው ነው። ሶስተኛው የመልካም አስተዳደር ጥያቄዎች ነበሩ። በተለይ በቅርቡ ክልል ሆኖ ከወጣው በዋናነት ገፋ ብሎ የመጣው አሁን የደቡብ ምዕራብ ኢትዮጵያ ክልል ተብሎ የተደራጀው ክልል ላይ በጣም 3ና 4 ቀን ተጉዞ ወደ ክልል የመጣበት ሂደት ስለነበረ ይህንን ጥያቄ በጣም ያጎሉ ስለነበረ ሌሎች አካባቢዎችም በቅርበት አገልግሎት ማግኘት አልቻለም። ስለዚህ የመልካም አስተዳደር ችግር አለ የሚል መነሻዎች ነበሩ። የመጨረሻው ህገ መንግስታዊ ነው። ህገ መንግስቱ ላይ አንቀጽ 47 ንዑስ አንቀጽ 2 እና 3 በአንቀጽ 88 ላይ የራስን በራስ ማስተዳደር መብት ሰጥቷል። እነዚህን አራት ጉዳዮችን መነሻ አድርጎ የክልል ጥያቄ ሲቀነቀን ቆይቷል። እንግዲህ ቀደም ሲል በነበረው ስርዓት ወይም በኢህአዴግ ስርዓት የመዋቅር ጥያቄ መጠየቅ በሲስተሙ ወይም በስርዓቱ መቃብር ላይ ነው የሚል ሞቶም ስለነበረ ያ ጥያቄ ጎልቶም ያልሄደበት ነበረ። በለውጡ መንግስት ህዝብን ማድመጥ የሚያደምጥ መንግስት በመሆኑ የህዝቦችን ጥያቄ ለመመለስ ምክር ሀሳብ በእርግጥ በኢህአዴግ ጉባኤ በ10ኛውም ይህ ሀሳብ ተነስቶ ጎልቶ የመጣበትና ለጥናት እንዲቀርብ ተብሎ የክልሉ መንግስትና ብሔራዊ ድርጅቱ የመጀመሪያውን ጥናት ለማድረግ ሙከራ አድርጓል። በጥናቱ ምሁራን ተሳትፈዋል። ምሁራኑ አማራጮችን ይዞ ቀርቧል። አራት የሚሆኑ አማራጮችን ይዞ ቀርቧል። ከዛ በኋላ የሰላም አምባሳደሮች በአገር ደረጃ ወደ 80 የሚጠጉ ተቋቁሞ ሀሳቦችን አፍልቋል። በሶስተኛ ደረጃ የአመራሩና የሰላም አምባሳደሮች የተውጣጡ አካላት ከነዛ አማራጮች ከጥናት ከተደረጉ አማራጮች ወስዶ ክልሉን ከአማራጩ አንዱ ከ3 እስከ 5 የሚል አማራጭ ነበረ። በዛ አማራጭ ውስጥ ዛሬ አራት ክልል ሆኖ የወጣበት አለ። በእርግጥ የደቡብ ኢትዮጵያ ክልል ሲወጣ እንግዲህ ክልሎች እንዴት ወጡ አሁን ላይ ለሚለው በጣም በልዩ ሁኔታ ማንም ጣልቃ ሳይገባ እጅግ የዲሞክራሲ ልምምድ የተወሰደበት ተብሎ መውሰድ የሚቻል ህዝበ ውሳኔ ነው የተደረገው። በጣም በሚገርም ሁኔታ 99% ከተሳተፈው አካል በሙሉ ድምፁን ሰጥቶ ይሄ ደቡብ ኢትዮጵያ ክልል ለቀጣይ ለመልማት ለመለወጥ ይሄንን መደራጀት አለብን በሚል ወደ አደራጀት የገባበት ሂደት እንዳለ እናስታውሳለን። ከዚሁ ጋር በተያያዘ ይሄ ክልል ሲደራጅ መሪዎች ተቀምጧል። መሪዎች በዋናነት ሲነሱ የነበሩ የመጀመሪያው የመልማት የኢፍትሐዊነት ችግር ነበረ። በተለይ ከልማቱም የትክክለኛ ውክልናም የማግኘት ጥያቄዎች ነበሩ። ከዛ ውጪ በጣም በርከት ብሎ የሚነሳው ከልማት ተጠቃሚነት ጋር በተያያዘ ማዕከላትን በተመሳሳይ ይሄ አገልግሎት በቅርበት አላገኘውም የሚለውም እንደ መርህ ነው የተወሰደው። ብዝሃ ማዕከል መኖር አለበት። ከዛ ውጪ ከክልል በታች ያሉ ጥያቄዎችን እንዴት ባለ መልኩ ማስተናገድ አለበት ህግና ስርዓትን በተከተለ መንገድ የሚል እና ሌሎች ቀደም ሲል የነበሩ ቅሬታዎችን በባህላዊ መንገድ ቅሬታዎችን መፍታት አለበት። በኋላ የመጡ ክልሉ ከተደራጀ በኋላ የመጡ ውጤቶችን በኋላ አነሳለሁ። እነዚህ መሪዎች ተቀምጦ ነው ይሄ ክልል የተደራጀው። ስለዚህ ፍትሐዊነትን ከሰው ሀብት ልማትም ፍትሐዊነትን ከሌሎች ከ resource ጋር የሚያያዙ ጉዳዮችን ለመፍታት መሪዎች ተቀምጦ በመሪዎች መሰረት ክልሉ ተደራጅቷል። ክልሉ ከተደራጀ በኋላ እንግዲህ እንደምናስታውሰው በወላይታ ሶዶ ማዕከል በጣም እጅግ ደማቅ የሆነ ሚኒስትሮች የተገኙበት፣ ሚኒስትሮች ብቻ አይደለም፣ እኛ እንደ ክልል ከውጭ ሀገራት ጋር የምንዋሰን ስለሆነ ከውጭ ሀገር border ላይ ያሉ እንደ ኬንያ አይነት ሌሎችም ሀገራት ወደዚህ መጥቶ ሶዶ ላይ በጣም እጅግ በጣም ደማቅ potential ኣችንም ውስጥ ያሉ አቅሞችንም በደንብ የሚያሳይ መንገድ የተኬደበት ሂደት እንዳለ እናስታውሳለን። ከዛ ውጪ ማዕከላትን በሚመለከት በጣም በሚገርም ሁኔታ ህዝቡ ጋር ወደ ስድስት ማዕከል ነው። ይሄም በመርህ ነው። ከህዝቡ ጋር በመወያየት የት ምን ቢሆን ጥሩ ነው፣ የትኛው ምን ቢሆን ጥሩ ነው የሚለው በመርህ ነው። መሪዎች ተቀምጦ በመሪዎች ላይ መነሻ የተደረገ ማዕከላት እንዲኖር ተደርጓል። ቅድም በቅርበት አገልግሎት አላገኘውም፣ በቅርበት መንግስት እኔን serve እያደረገ አይደለም የሚለውን ምላሽ ለመስጠት ብዝሃ ማዕከል ነው የተከተልነው። ይሄ አሁን ባለው ሁኔታ የተሻለ አገልግሎት እንዲሰጥ እያደረገ ያለበት ሂደት አለ። ስለዚህ ከዚሁ ጋር በተያያዘ ህዝቡ የተቀበለበት መንገድ ስታይ የመጀመሪያው የሚሰራውን ቢሮ ጥሎ ነው ለክልሉ የሰጠው። በሁሉም አካባቢ ላይ የራሱ የሚሰራበትን ቢሮ አይ ይሄን ክልል ማደራጀት አለብን የሚል ቢሮዎችን ሰጥተው አቀባበሉ እንግዲህ የቅርብ ጊዜ ስለሆነ በደንብ የምናስታውሰው ነው እና በዛ መንገድ የሄደበት ሂደት እንዳለ እናስታውሳለን። ይህን የአካታችነት ጥያቄ ለመፍታት እንደኛ ክልል 32 ብሔር ነው ያለን። ከሀገሪቱ ከ45% ከ40% በላይ አካባቢ ብሔረሰቦችን ያቀፈ ክልል ነው። ብዝሃ ብሔር ያለበት ክልል ነው። ይህንን የፖለቲካ system ውስጥም አሳታፊ የሰው ኃይልን ለማድረግ በጣም ትልቅ እርምጃ ነው የተወሰደው። ትልቅ ስራ ነው የተሰራው። እሱ ብቻ አይደለም፣ ሌሎች ከኛ ጋር አብሮ ከመንግስት ጋር አብሮ የሚሰሩ ኃይላትንም ጭምር በክልላችን ከክልል እስከ ወረዳ ባለው እስከ ታችኛው መዋቅር ባለው አብረን መስራት አለብን። አብረን ቅድም ወንድሞቼ እንዳሉ የጋራ ሀገር ነው፣ የጋራ ክልል ነው። ሀሳቦችን የሀሳብ ልዩነቶች ሊኖሩ ይችላሉ፣ ግን በጋራ መስራት አለብን የሚል ሀሳብ ተይዞ የተሰራበት ሂደት እንዳለ እናስታውሳለን። የመጀመሪያው ክልሉን ከህዝቡ ጋር መተዋወቅ ነበር። የክልሉ ከፍተኛ አመራር በየዞኖቹ ህዝቡ ወዳለበት በመሄድ ውይይት አድርጓል። ቅድም በመሪዎች ላይ የተቀመጠው አንዱ point የቅሬታዎች መፈታት አለባቸው፣ የሚነሱ ቅሬታዎች መፈታት አለባቸው በሚለው በአመራር የተጀመረው ውይይት በጣም ውጤት ያመጣ ነው። በሁሉም ዞኖች ላይ በጣም ከፍተኛ ውጤት ያመጣ፣ ሰውን እያቀራረበ ኃይል እየሰበሰበ ክልላዊ ኃይል የሚሰበስብ ስራ እየተሰራ ያለበት ሁኔታ በደንብ ማየት እንችላለን። ከዛ ባለፈ የክልሉ ስራ ከጀመረ ወዲህ እቅድ አቅዷል። የስትራቴጂክ እቅድ አቅዷል። መካከለኛ ጊዜ እቅድ አቅዷል። በአጭር በየአመቱ መፈጸም ያለባቸው የሚለውን እቅድ አቅዷል። በእቅዱ ሲያቅድ መጀመሪያ motto ነበረ ክልሉ የሰላም የመቻቻልና የብልጽግና ተምሳሌት እናደርጋለን። ይሄ ክልል አሁን ባለው ነባራዊ ሁኔታ ክልላችን ፍጹም ሰላማዊ ነው። ክልላችን ውስጥ ማንም ገብቶ invest ማድረግ ይችላል። ማንም በኋላ በዚህ ጉዳይ ላይ ሀሳብ ወንድሞችም ሊያግዙ ይችላሉ። የሰላም የመቻቻል የብልጽግና ተምሳሌት እናደርጋለን በሚል ይህን መነሻ ያደረግበት ዋናው ምክንያት ውስጣዊ ጸጋዎችን ማየት አለብን። ክልሉ እጅግ በጣም potential ያለበት አሁን እየሆነ ያለው መነቃቃት ከዚህ የተነሳ ስለሆነ በዛ መንገድ ማየት እንችላለን። ይሄ ከተደረገ በኋላ አገራዊ initiative ኦች መነሻ ክልላዊ initiative ኦች ተካሂዷል። ለምሳሌ በክልላችን ርዕሰ መስተዳድር ክቡር አቶ ጥላሁን የአንድ መጽሐፍ ለአንድ ተማሪ በሚለው የአንደኛ ደረጃ ትምህርት ቤት በሙሉ መጽሐፍ የመሸፈን ስራ ሰርተናል። በጣም በከፍተኛ በጣም ብዙ ሚሊዮን ብር ወጥቶ የመጽሐፍ የመሸፈን ስራዎች ተሰርቷል። ይሄ ክልል ከተደራጀ በኋላ ያገኘነው ትርፍ ነው። ሁለተኛው ትርፍ ሌሎች ከተሞች ላይ ያለው፣ ገጠር ላይ ያለው በኋላ በልማቱ ላይ የሚቀመጥ ይሆናል። መነቃቃቶች በአርሶ አደሩ ያለው፣ በነጋዴው ማህበረሰብ ያለው፣ በሁሉም ማህበረሰብ ላይ መነቃቃት አለ። የክልሉ መንግስት ቀረብ ብሏል። በእርግጠኝነት በሁሉም አካባቢዎች ላይ ህዝብን የማወያየት፣ ከህዝብ ጋር የመነጋገር፣ ቀሪ ደግሞ ስራዎችንም ሌሎች አካባቢዎች ላይ ሄዶ የማወያየት ስራዎች ላይ የተሰራበት በጣም ቀረብ ብሎ ያለ የክልል መንግስት ያለበት ሁኔታ እንዳለ የምናስታውሰው ይሆናልና ክልሉ ከመጣ ወዲህ አብዛኞቻቸው track ላይ መሆኑን አሁን አንድ በአንድ በኢኮኖሚ፣ በማህበራዊ፣ በፖለቲካው ያሉ ጉዳዮችን በኋላ እናነሳለን። ግን በጣም ቀረብ ብሎ ችግሮችን እየፈታ የሄደበት ሂደት ሲታይ የክልሉ በተገቢው ህዝቡ እያጣጣመ ያለበት ሂደት እንዳለ መውሰድ እንችላለን የሚል ነገር ነው ያለኝ። አመሰግናለሁ።
አመሰግናለሁ። ወደ አቶ ጎበዜ እንሂድ።
አመሰግናለሁ። በእርግጥ ጓዴ በርካታ ጉዳዮችን ዳስሷል። እነዛ ጉዳዮችን ከማንካት በላይ አሁን ባለን ክልላችን በተመሰረተው ክልል ውስጥ እንደ ጸጋ ያገኘናቸው፣ እንደ እድል የተሰጡንን፣ ይሄ በተፈጥሮም በሰው ሰራሽም ያገኘናቸው እድሎችን ወደ አቅም በመቀየር ቀጣይ ክልሉ ተወዳዳሪ የሚሆንበት መንገዶችን ማመቻቸት እንችላለን የሚለውን ሀሳብ በሶስት ጎራ ከፋፍያ ያለው። አንደኛው ምንድን ነው? ክልሉ በተፈጥሮ የብዝሃ ማንነት፣ የብዝሃ ቋንቋ፣ የብዝሃ ባህል እና በሰው ሰራሽና በተፈጥሮ ጸጋዎች የተሟላ ክልል በመሆኑ ይሄ የተሰጠን እድል ወደ አቅም በመቀየር ጠንካራ ክልልና በኢፌድሪ ኢትዮጵያ ፌዴራል ሪፐብሊክ መንግስት ውስጥ ካሉ ክልሎች ውስጥ በጣም ጠንካራና ተገዳዳሪ ክልል፣ ተወዳዳሪ፣ ሌሎች ልምድ የሚቀስሙበት ክልል ማድረግ እንችላለን። ይሄንን ደግሞ አሁን እያየን ክልሉ የልማት ኮሪደር እንደሆነ፣ ለምሳሌ በተለያዩ ቦታዎች ከወሰድክ ይሄ ክልል የቱሪዝም ኮሪደር አለው። ሰፋፊ የ farming ሜዳዎች፣ እርሻዎች ያሉበት ክልል ነው። ያልተነካ የተፈጥሮ ጸጋ ያለበት ክልል ነው። ሌላኛው ደግሞ የተማረ የሰለጠነ በቂ የሰው ኃይል ያለበት ክልል ነው። ይሄንን ክልል ወደ አቅም መቀየርና በቀላሉ ወደ እድገት ማማ መውጣት ስለሚቻል በክልሉ የተሰጡንን ጸጋ ማረጋገጥና ክልሉ ጠንካራ መሰረት ይዞ ማስኬድ የሚቻልበት ሁኔታ ላይ በደንብ አሁን ካለን ስራ በበለጠ ከሰራን ሰፊ እድሎችን መፍጠር እንችላለን። ጸጋዎቻችን ደግሞ በአገር ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ማሳወቅና የተለያዩ የኢንቨስትመንት ፍላጎቶችን ወደዚህ መሳብ እንችላለን። አሁንም ያ እየተደረገ መጥቷል የሚለውን በመጀመሪያ ደረጃ ማየት ይችላሉ። ሌላኛው ክልሉ የህዝቦችን እኩል ተጠቃሚነትን፣ የሀብት ክፍፍልን፣ ፍትሐዊ የሀብት ክፍፍልን፣ የመልማትና የመደመጥ እድልን በተሻለ መንገድ እያጎላ መሄድ አለበት። አሁን ካለበት ደረጃ አንድ ደረጃ ከፍ ባረግን ቁጥር ክልሉ ተመስርቶ የክልሉ አመሰራረት by default አንድ እድል ሆኖ ተጨማሪ የምንሰራቸው ደግሞ በእኛ አቅም፣ በእኛ ጉልበት፣ በህዝቦች አንድነትና አብሮነት በተግባቦት የሚሰሩ ስራዎችን በአግባቡ ካሳለጥን በሁለተኛ ደረጃ ትልቅ ክልል ማድረግ ብቻም ሳይሆን በህዝቦች በጋራ ፍላጎት የደረጀ ክልል ማድረግ የሚቻልበት ሁኔታ አለና በሱ ላይ መስራት አለብን ብዬ ወስዳለሁ። ሶስተኛ ደረጃ የተደራጀው ክልል ምን ማድረግ አለበት የሚለውን ጉዳይ ማንሳት አለብኝ ብዬ ስለማስብ ነው። አንደኛ የመልካም አስተዳደርና የመልማት ጥያቄዎች በአግባቡ መመራትና በአግባቡ መደመጥ፣ በአግባቡ address ተደርጎ የሚሄዱ ከሆነ የዲሞክራሲ ጥያቄዎች፣ የፍትህ ጥያቄዎች፣ የእኩልነትና የጋራ ተጠቃሚነት ጥያቄዎች በየደረጃው እየተፈቱ የሚሄድበት ክልል ሆኖ በሚሄድበት ሰዓት ላይ ክልሉ ተንጠራርተ ዘለ የማትደርሰው ክልል ነው ሊሆን የሚችለውና በጋራ ይሁንታ ላይ የተመሰረተ የዲሞክራሲና የመልካም አስተዳደር ጥያቄዎች የሚመለስበት፣ ፍትህ የሚረጋገጥበት ክልል፣ የተሰጡንን ጸጋዎችና ያለንን አቅም በጋራ ከተጠቀምን፣ ቅድም ጓዳ አንስተውታል። ይህ ክልል አሁን ከተመሰረቱ ክልሎች ሰፊ እድልና ተስፋ ያለው ክልል ነው። አሁን ካሉት ኢትዮጵያ ውስጥ ካሉ ክልሎች በህዝብ ብዛትና በጸጋዎች ሶስተኛ ደረጃ የያዘ ትልቅ ክልል ነው። ይሄንን ትልቅ አጋጣሚዎችን በአግባቡ ተጠቅመን ክልሉን ጠንካራ ክልል ማድረግ እንችላለን ብዬ አስባለሁ። አመሰግናለሁ።
አቶ ጎበዜን ከልብ እናመሰግናለን። ዶክተር ወደ እርስዎ እንምጣና እንግዲህ የደቡብ ኢትዮጵያ ክልል ለቱሪዝም፣ ለኢንቨስትመንት እንደዚሁም ለተለያዩ አገልግሎቶች እንግዲህ ምቹ ክልል እንደሆነ ቀደም ሲል ሲነሳ ነበር። ሰፊ የሆነ የሰው ኃይል አለውና ክልሉ እንግዲህ አዲስ ክልል እንኳን ቢሆን ትልልቅ ሀገራዊ ሁነቶችንም እያስተናገደ ያለ ክልል ነው። በርካቶች ያነሳሉ ክልሉ ትልቅ ተስፋ አለው የሚል ነገር ተነስቷልና ህዝቡ ሲጠይቅ የነበረው ነገርና አሁን ላይ ያለውን ነባራዊ ሁኔታ እንዴት ያያሉ? በቀጣይስ ምንድን ነው ከክልሉ የሚጠበቀው? ምን መስራት አለበት?
ማሩፋ አጠቃላይ ሂደቱን ትንሽ ወደኋላ ራሱ ወስዶን በጣም coherent ባለው መልኩ አስረድቷል። Process ውስጥም የክልል አደረጃጀቱ process ውስጥም ስላለፍኩኝ ስለተሳተፍኩም አንድ ነገር ብቻ መጨመር እፈልጋለሁ። አንደኛ ይህ ክልል ሲደራጅ የተወሰኑ ሰዎች ፍላጎት ሆኖ አይደለም፣ ተሳትፎ ሆኖ አይደለም። በርካታ የህብረተሰብ ክፍሎች በተወካዮቻቸው በኩል ውይይቶች ተደርገዋል። ይሄ ክልል አሁን የሚመራው በህገ መንግስት ነው። ህገ መንግስቱ በስርዓት ሰዎች በተለያየ ማህበረሰብ ክፍል ቁጭ ብለው ተወያይተው አስተያየት ሰጥተው የመጨረሻ ይሁንታ ከሰጡ በኋላ ነው ይሄ ክልል በህገ መንግስት እየተመራ ያለውና ህዝበ ውሳኔው በህግ ማዕቀፍ ስታጠናክረው የባለቤትነት ስሜቱን እየጨመረ ይሄዳል ማለት ነው። ከዛ እንግዲህ ክልል ከተመሰረተ በኋላ አንዱ የምናስተውለው ክልሉ ውስጥ በተለያዩ አካባቢዎች የጸጥታ ችግሮች ነበሩ። አሁን አሁን ላይ ግን ማንም በድፍረት መናገር በሚችልበት ደረጃ ጥሩ ደረጃ ላይ ያለ ክልል፣ በጣም ሰላማዊ ክልል እንደሆነ፣ የተጀመሩ ስራዎችም እኔም በቅርበትም ሳተፍባቸው የሰላም ስራዎች አሉ። ሌሎች ጓደኞችም የሚሳተፉበትም አሉ፣ በቅርበት የማውቃቸው ማለት ነው። አሁን ክልሉ ያለውን እምቅ ሀብት ለመጠቀም መጀመሪያ ህዝብ ክልሉን የራሴ ነው ካለ በኋላ ቀጥሎ የመንግስት ስራ መሆን ያለበት፣ የማህበረሰብ ስራ መሆን ያለበትም ሰላም ማረጋገጥ ነው። ስለዚህ አሁን ከሞላ ጎደል የሰላም ጉዳይ መሰረት እየያዘ ነው ያለው። ህዝቡ የራሴ ክልል ነው ካለ፣ ሰላም የማረጋገጡ ስራ ሁሉም በየበኩሉ የራሱን ድርሻ እየተወጣ ከሆነ፣ የሰው የተፈጥሮ እምቅ አቅም plus ደግሞ የተፈጥሮ ጸጋዎችን ወደ ጥቅም ማምጣቱ መነሻው ህዝብ እና ሰላም ነው። ስለዚህ ክልላችን ህዝብ አለው፣ ጠንካራ የህዝብ የስራ ባህል አለው። በክልሉ የተጀመሩ የህዝብ ለህዝብ ግንኙነቶችም የዛው አካል ናቸው ማለት ነው። አንድ እዚህ ላይ እንዳውም መጨመር የምፈልገው በፊት በፊት መንግስት ልክ የሆነ ሩቅ ቦታ ያለ ይመስል ነበረ። ህጻናት መንግስት ስትል ብዙም አይገባቸውም። አሁን ግን መንግስት፣ ካቢኔ፣ ሌሎች የመንግስት አካላት እንደዚህ ወደ ማህበረሰቡ ቀረብ ሲሉ ህጻናት ላይ፣ ታዳጊዎች ላይ የሚፈጥረው ነገር አለ። መንግስት ማለት ለካ ይሄ ነው። በፊት በርቀት የሚታየው አሁን ህዝብ ውስጥ መግባት፣ ወደፊትም የሚፈጠሩ እያደጉ የሚሄዱ ልጆች መንግስት የሚባል እንደዚህ ህዝብ ጋር የሚቀርብ ከሆነ ወደፊትም እኔም contribute አደርጋለሁ የሚል አስተሳሰብም ይጨምራል ማለት ነው። መንግስትን የራስ ማድረግ ስራም ይኖራል። ይሄ ማለት በሌላ አነጋገር መንግስት በ nature ኡ የህዝብ፣ ለህዝብ እና በህዝብ መሆን ያለበት። ስለዚህ ህዝብ ጋር እንደዚህ ጠጋ ሲባል okay፣ እኔ የመረጥኩት መንግስት ይሄ ነው፣ ለእኔ ነው የተመረጠው፣ በእኔ ነው የተመረጠው የሚል ነገርን ስለሚያሰርጽ ማለት ነው። ስለዚህ ብዙ ስራ ስለሚሰራ መንግስት ያን ኃላፊነት ሲወስድ፣ መንግስት የህዝብ ጥያቄዎችን እየመለሰ ከሄደ፣ የሰውና የተፈጥሮ ጸጋዎችን በአግባቡ ወደ ማልማት ከመጣ ህዝብ የማይሻገርበት፣ ብልጽግና የማይመጣበት ሂሳብ አይኖርም ማለት ነው። ሌላው እንግዲህ ክልላችን ቅድም እንደተባለው ብዙ ጸጋዎችን more ሰላሙ ከተረጋገጠ በርካታ ኢንቨስትመንት ስራዎችን እየሰራን ያለ ነው። ይሄ ማለት እንግዲህ የሀገር ውስጥ ባለሀብትም የውጭ ባለሀብቶችም ጭምር የሚስብ፣ ሀብቱን ይዞ ክልላችን ላይ እንዲያፈስ የሚያደርግ ስርዓት እየዘረጋን ያለ ነው። በመንግስት በኩል ደግሞ ቁርጠኛ አቋም ነው የተያዘው። ክልሉን ያለውን potential maximize ለማድረግ ቁርጠኛ አቋም ተይዟልና ይሄ ክልል በህዝብ ይሁንታ የተዋቀረ፣ ሰላምን ለማረጋገጥ ሁሉም አካል እየተረባረበ እየሄደ ያለ፣ ለህዝብ የቀረበ መንግስት ካለ፣ አብሮ እንደዚህ በክልሉ ያሉ ተፎካካሪ ፓርቲዎች፣ አጠቃላይ ፓርቲዎች ቁጭ ብሎ በጋራ ከሰሩ፣ ህዝብን ካስተባበሩ፣ ጸጋዎችን ከተጠቀሙ ይሄ ክልል የማያድግበት፣ የተሻለ አስተዋጽኦ ለራሱ ብቻ ሳይሆን ለአገር የማያበረክትበት ምክንያት የለምና I think የክልሉ መመስረት ብዙ ጥያቄዎችን እየመለሰ ያለ፣ በደንብ ከተሰራ፣ ምክንያቱም በአንድ ጊዜ ልማትም የመልካም አስተዳደር በአንድ ጊዜ አይቀረፍም፣ ግን በጣም የተጀመሩ ነገሮች ተስፋ ሰጪ ስለሆኑ እነዛ ማስቀጠልና ክልሉ እንደተባለው የሰላም፣ የመተሳሰብ፣ የብልጽግና ማዕከል ማድረግ ይቻላል የሚል ጽኑ እምነትም አለኝ እኔ። አመሰግናለሁ።
ዶክተር ከልብ አመሰግናለሁ። ወደ አቶ ታምራት እንለፍና የደቡብ ኢትዮጵያ ክልል ብዝሃ ብሔር፣ ብዝሃ ባህል፣ ዘርፈ ብዙ ሀብት ያለው ክልል ነው። ቀደም ሲልም ይህ ሀሳብ በስፋት ተነስቷልና እነዚህ ነገሮች ደግሞ ለሕዝብ ተጠቃሚነትና አጠቃላይ ለሀገራዊ እድገትም እንዲውል ደግሞ የመንግስት፣ የህዝቡና ተፎካካሪ የፖለቲካ ፓርቲዎች የጋራ ውጤት ነው። ትልቁ ነገር ሰላም ነው ብለናል ቀደም ሲል ስናነሳና በዚህ ረገድ የሁሉም ሚና ምን መሆን አለበት? እስካሁን የተገኙ ውጤቶችስ ምን ይመስላሉ? በእርስዎ እይታ እንዴትስ እናስቀጥላቸው?
መልካም፣ ያው ዶክተር ወንጋዬ አንስቷል፣ ከሌሎችም ጓደኞች አንስተውታል። ያው ዲሞክራሲ ሁለት አይነት መንገድ ነው ሰው በዲሞክራሲ exercise የሚያደርገው፣ direct ቀጥተኛና ቀጥተኛ ባልሆነ መንገድ ዲሞክራሲ exercise ተደርጓል። አንዱ by the way አንዱ የለውጡ ትሩፋት ብለን ወይም ደግሞ አንዱ ውጤት ብለን መውሰድ ምንችለው የደቡብ ኢትዮጵያ ክልል የክልልነት ክልል የመሆን ጥያቄ ሪፈረንደም ሂደቱ አንዱ እንደ ለሌላውም የዲሞክራሲ ማሳያ ተደርጎ መወሰድ የሚችል እንደሆነ ይሰማኛል። ምክንያቱም indirect ተሳትፎ እንዳለ ሆኖ direct participation voting ጭምር ሰው የተሳተፈበትም ጭምር እድል ያገኘበትም ጭምር ነው። ደስ ያለኝና በዋናነት ከዲሞክራሲ አንጻር ስናየው ተፎካካሪ የፖለቲካ ፓርቲዎች ሚዲያ ላይ የአየር ሰዓት ተዘጋጅቶላቸው በቀረበው የሪፈረንደም አማራጭ ምልክቶችም ጭምር አማራጮችም ላይ ጭምር debate እንዲያደርጉ፣ ክርክር እንዲያደርጉ ይሄን እድል እዚያ ያለንም አካላት ጭምር join ያደረግንበት አጋጣሚ አለና ይሄ ክልል ደቡብ ኢትዮጵያ ክልል ትልቅ ተስፋ የሚጣልበት የተስፋ ብርሃን ለሀገሪቱም ጭምር ማሳያ የሆነ ቅድም የሚባለው ብዝሃነትን practically ያሳየ፣ ለምሳሌ አገር አቀፍ የብሔር ብሔረሰቦች ቀን በእኛ በአዲሲቷ ኢትዮጵያ ክልል ነው ባለፈው ያከበርነው። በዚህ ሂደት ውስጥ ኢትዮጵያን ያየናት። በነገራችን ላይ አደባባይ ወጥቶ ከማክበር ባለፈ trend ኡ ከማክበር ባሻገር real የሆነ የዜጎች ባህላቸውን የማሳደግ right የተከበረበት ነው። በደቡብ ኢትዮጵያም እንደምታየው በቅርብ ጊዜም እንዳየነው በተለያዩ አካባቢዎች ላይ እየዞርን ባህላቸውን ሲያከብሩ የተለያየ ርዕስ አላቸው፣ የተለያየ ስያሜ ይዘው በተለያየ ቦታ እየሄድን እኛም አብረናቸው ስናከብር ተጋብዘን አይተናል። እዚህ ያለን አካላት ጭምር እዛ ጋር የምናየው ባህሉን ስታከብር ከባህሉ ጋር ተያይዞ ለልማት ያለው initiative ን ያሳያል። ባህሉን ስናይ ከባህሉ ጋር ተያይዞ ሰላም ይሰበክበታል። ከባህሉ ጋር ተያይዞ አብሮነት፣ ወንድማማችነት፣ አብሮ እህትማማችነት አብሮ ይሰበክበታል። So ይሄንን ሀገር በቀል እሴት ማሳደግ የሚያስችል ground የፈጠረ ክልል ነው። ስለዚህ ቅድም ወንድሞቼ እንዳነሱት አንዱ ትሩፋት በዚህ ክልል የትንሿ ኢትዮጵያ ማሳያ ነው። አንድ ትልልቅ ተስፋ የሚጣልባቸው by the way ቅድም ወንድሜ ማሩፋ እንዳነሳው ከኬንያ ጋርና ከደቡብ ሱዳን ጋር የሚዋሰን ክልል ነው። ይሄ ክልል በዚህ ክልል invest የሚደረጉ ትልልቅ ፕሮጀክቶች፣ ትልልቅ ኤክስፖርት መር ስራዎች easily የሀገሪቱን ኢኮኖሚ ሊደግፍ የሚችል፣ በሀገሪቱ GDP ላይ አስተዋጽኦ ሊያደርግ የሚችል ትልቅ ክልል እንደሆነ ይሰማኛል። ስለዚህ ክልሉ በሚዋቀርበት ሂደት ላይ የህዝብ ይሁንታ፣ የሀገር ሽማግሌ፣ የሃይማኖት አባቶች፣ ምሁራን የተሳተፉበት መሆኑ ምንድን ነው ተያይዞ የፈጠረው? ቅድም ወንድሞቼ ሊያነሱ እንደሞከሩት በስድስት ማዕከላት ነው ክልሉ የተዋቀረውና የህዝቦች መነቃቃት፣ የ transaction ሂደቱ፣ የልማት የመሰረተ ልማት እንቅስቃሴዎች በደንብ በየማዕከሉ የሚታዩ ለውጦች ያኔ ህዝቡ ይሄ ክልል እንዲመሰረት የጠየቀው ጥያቄ መሰረታዊ ምላሽ ያገኘበት እንደሆነ አንዱ ማሳያ ነው። በእርግጠኝነት ይሄ ክልል ኢትዮጵያን መግቦ ለውጪ ገበያ ልናውል የምንችላቸው ምርቶች ማምረት የሚያስችል፣ የተለያዩ ecology ዎች የአየር ንብረት ያለበት፣ መልክዓ ምድሩ በጣም ምቹ የሆነ ክልል ከመሆኑ ጋር ተያይዞ በዚህ ክልል ላይ ያውም የመጀመሪያ ክልል በምስረታውም ላይ join ያደረግን በመሆናችንና አብረንም እየሰራን ያለነው ነገር ስለሆነ ለእኛ ለህዝባችን plus ለሀገራችንም ኢትዮጵያ ተስፋ ሰጪና በሰው ኃይል ልማት ቅድም ወንድሞቼ እንዳሉት በተለያዩ ነገሮች ከክልሉ የሚጠበቀውን ለሀገር አስተዋጽኦ ማድረግ የሚገባው ማድረግ የሚችል አቅም ያለው ክልል ስለሆነ ይሄ ክልል ህዝቡ ተንከባክቦት ከዚህ በላይ ውጤታማ ለማድረግ መስራት አለበት። እኛም አብረን እንሰራለን የሚለውን ለማንሳት ነው።
እናመሰግናለን። እንግዲህ 12ኛው የፌዴሬሽኑ ክልል በሆነው በደቡብ ኢትዮጵያ ክልል መነሻዎቹ ምን ነበሩ? ሂደቱስ እንዴት አለፈ? ከዛ ባለፈም ደግሞ ክልል ሆኖ ከተመሰረተ በኋላ የተገኙ ውጤቶች ምንድን ናቸው በሚለው ላይ ሁላችሁም ሀሳባችሁን አጋርታችሁናል። የተሻሉ ሀሳቦችን ነው ስናንሸራሽር የነበረው። በቀጣይ ምን መከወን አለበት ከፖለቲከኞች፣ ከተፎካካሪ የፖለቲካ ፓርቲ አመራሮች፣ ከማህበረሰቡ እንደዚሁም ከአመራሮች ምን ይጠበቃል የሚለውን አጠቃላይ የሁላችንም የቤት ስራዎችን ጭምር አንስታችኋል። በዚህ ውይይት ላይ እንግዲህ አቶ ታምራት አሰፋ ከህብር ኢትዮጵያ፣ ዶክተር ኦንጋይ ኦዳ ከኢዜማ፣ እንደዚሁም አቶ ጎበዜ ጎአ ከወላይታ ህዝቦች ዲሞክራሲያዊ ግንባር፣ እንደዚሁም አቶ ማሩፋ መኩሪያም ከብልጽግና ፓርቲ ነበሩ አብረውን ቆይታ ያደረጉት። በድጋሚ ከልብ አመሰግንን። መልካም ጊዜ።